የአየር ንብረት ለውጡን ተከትሎ የወባ በሽታ ስርጭት መጠን ከፍ ማለቱ ይታወቃል። በማዕከላዊ ኢትዮጵያ ክልልም በአዳዲስ አካባቢዎች ላይ የሚገኙ ዜጎችን ጭምር ትንኟ ማጥቃት መጀመሯ በወባ በሽታ የሚያዙ ሰዎች ቁጥር ከጊዜ ወደ ጊዜ ጭማሪ እንዲያሳይም አድርጎታል። በወራቤ ጤና ጣቢያ ያገኘናቸው የከተማ ነዋሪም ከህመሙ ለመፈወስ ወደ ሕክምና ተቋም በፍጥነት ማቅናት ተገቢ ስለመሆኑም ያነሳሉ።
የመጣሁት አሞኝ ነው፣ ወባ ነው የተባልኩት። ወባውን ደግሞ ያንቀጠቅጠኛል፣ ውሃ ያስጠማል እና በቃ ጉልበት ጉልበቴ ነው እንትን ይለኛል እና በጣም እንቅጥቃጤ አለው፣ ትኩሳት አለው።
በየአካባቢው የሚታየው የጽዳት መጓደል፣ ቸልተኝነትና አጎበርን በአግባቡ መጠቀም ያለመቻል ችግሮች እንደሚታይ የሚገልጹት የከተማ ነዋሪዎችም ውሃን በአግባቡ መጠቀምና ማስወገድ ይገባልም ይላሉ።
እኛ እናቶች፣ ሴቶች ለልጆቻችን ብለን ፈሳሽ ውሃን በአካባቢያችን ካለ የማጽዳት ግዴታ አለብን።
የመያዝ ሁኔታውም አዎ እንዳለ ነው። አንዳንድ ቦታ አለ፣ ያው እዛ እንትን ብሎ ደግሞ የሚያልፍ ነገር አለ ብን አዎ በዚህ ሰሞን ደግሞ አዎ ወባ በጣም ተባስተዋል።
ባለፉት 3 ወራቶች ውስጥ ብቻ በከተማ ከ2780 በላይ ዜጎች በወባ በሽታ ተጠቅቷል። የመያዝ ምጣኔውም ከባለፈው ወራቶች አንጻር በእጥፍ ቅናሽ የታየበት ቢሆንም ዛሬም ችግሩ ያለ በመሆኑ ከፍተኛ ጥንቃቄ ማድረግ ያስፈልጋል።
እየተጠቀምን ነው። መጀመሪያ ጊዜ አንጠቀምም ነበር፣ ግን ወባ የተባዛ በመጣ ሰዓት አጎበርንም እየተጠቀምን ነው። ፈሳሽ ውሃንም እያስወገድን ነው በተቻለን መጠን። አሁን እኛ እናንተን አግዙን ምንላችሁ ይሄንን ብቻ ነው።
ልጆች ያው ወባ ስሜት ያለው ያው ትኩሳት ይኖርባቸዋል። በዛን ሰዓት ቶሎ ብሎ ያው ጤና ጣቢያ ማድረስ አለባቸው ነው ብዬ እንትን የምለው ነው። እና ደግሞ እኛም ደግሞ በዛው እንዳንያዝ በሰፈር ያለው የሚወድቀውን ቆሻሻ ሰብስበን ልጆቻችንም ራሳችንም እንድንጠብቅ ማቀጣጠል ይኖርብናል።
የወባ ስርጭቱ ከአምናው ጭማሪ ማሳየቱ ተከትሎ የበረታ የመከላከልና የሕክምና አገልግሎት ለተጠቃሚዎች ለማድረስ በልዩ ትኩረት ሲሰራ መቆየቱን የገለጹት የጤና ጣቢያው ስራ አስኪያጅ አቶ ሻሚል ባድሌ በ3 ወራቶች ውስጥ ብቻ 1664 ሰዎች የወባ በሽታ ተገኝቶባቸዋል። ይህ አሃዝም በሌሎች አካባቢዎች ተመሳሳይ የሚሆን ከሆነ ለጉዳዩ ትኩረት መስጠት እንደሚገባም መረጃው ያመላክታል።
ተጨማሪ ክፍሎችን፣ ባለሙያም ተጨማሪ ለዚሁ ለምርመራና ለሕክምና የመመደብና ያለንን በጀት ደግሞ የወባ ለምርመራ የሚጠቅሙ ስላይዶችና ለወባ ላብራቶሪ የሚጠቅሙ እቃዎችን ቅድሚያ ሰጥተን ሌሎችም ለታካሚው ማስታገሻን የመሰለ መድኃኒቱ ያው በ donation ነው፣ በነፃ ነው የሚመጣው። ነገር ግን ምርመራውና ማስታገሻዎችን ለማቅረብ እየሞከርን ነው።
አቶ ታጁዲን ሁሴን የከተማዋ ጤና ጽሕፈት ቤት ኃላፊ ናቸው። የስርጭት መጠኑ እንዲጨምርም ምክንያት ከሆኑት ጉዳዮች ውስጥ አንዱ የታቆሩ የውሃ ስፍራዎች ስለመሆናቸውም ይናገራሉ።
ለወባ መራቢያ ምቹ የሆኑ ቦታዎች መፈጠር ከተማው ላይ፣ አካባቢያችን ላይ በተለይ ለግንባታ የሚቆፈሩ ቦታዎች አሉ። ከተማው ላይ እዚህም እዛም በተለያየ ጉዳይ ተቆፍሮ የሚተው ቦታዎች አሉ። እነዚህ ቦታዎች ውሃ የሚይዙበት ሁኔታ አለ። ያ ደግሞ ለወባ መራቢያ መንስኤ ይሆናል። ሁለተኛ አፈር የሚነሳባቸው ቦታዎች አሉ። ለምሳሌ ለቤት ለተለያዩ ጉዳዮች አፈር ይነሳል፣ ከተማ እንደመሆኑ መጠን ማለት ነው። ያ ቦታ ደግሞ ለወባ መራቢያ ምቹ ይሆናል እና እነዚህ እንደ መንስኤ የተወሰዱ ናቸው።
ዘንድሮ የታየው የወባ ስርጭት አዳዲስ አካባቢዎችን ጭምር ያካለለ መሆኑን ተከትሎም ችግሩን የመቀልበስ ስራ እንደ ክልል ታቅዶ ሲሰራበት መቆየቱን የገለጹት የክልሉ የሕብረተሰብ ጤና ኢንስቲትዩት ዋና ዳይሬክተር አቶ ማሙሽ ሁሴን ሰባት የመከላከያ መንገዶችን ነድፈን በመስራታችን ለውጥ ተመልክተናል ብለዋል።
ቤትና ከቤት ግቢ አካባቢ ነው በአብዛኛው ትንኟ ሰው እዛ አካባቢ ላይ ብንሰራ ከፍተኛ ቁጥር ያለው መቀነስ እንችላለን በሚል ማህበረሰቡ በነዛ ጉዳዮች ላይ እንዲያተኩር አድርገናል። ከዛ ውጭ ሰፋ ያለ ውሃ ያለበትም ካለ በተለይ larvae የሚባል የወባ እንቁላሉ ስለሚኖር እሱን ደግሞ በኬሚካል የማጽዳት ስራ አንዱ የሰራ ነው። ሌላው የማዳፈን ስራ ነው።
ለትንኟ መራባት ምቹ ሁኔታዎች እንዳይኖሩ ማድረግ፣ የታቆሩ የውሃ ስፍራዎችን ማከምና ማዳፋት፣ የአካባቢ ንጽህና መጠበቅ መቻልም የሁሉም ሰዎች ኃላፊነት ነውም ብለዋል።
ካያችሁ ኃላፊነት መውሰድ ያለበት የግንባታ ላይ ያለው ኃይልና አካባቢ ላይ ያለው ማህበረሰብ ነው። ስለዚህ አንዱ እንደ ክልል ግንዛቤ ያስጨበጥ ነው ምንድን ነው፣ ከተሞች የ epicenter ናቸው ነው፣ ለወባ ትንኝ መራቢያ እንደ አንድ center ናቸው። ይሄ ሀሳቡንና መንገዱን ነው የምታሳየው አንተ። ስለዚህ ማህበረሰቡ ደግሞ ማድረግ መቻል ያለበት በተቻለ አቅም ለወባ መራባት እድል የሚፈጥሩ አካባቢዎችን ማፋሰስ፣ ማዳፈን አንድ ያስፈልጋል። የሚገኝ ከሆነ ደግሞ ኬሚካሎችን መርጨት ያስፈልጋል።
የወባ ስርጭቱ ከባለፉት ወራቶች የመያዝ ምጣኔው ቅናሽ እየታየ ያለበት ቢሆንም የታህሳስ ወር እስኪጠናቀቅ ድረስም ከፍተኛ ጥንቃቄ ማድረግ ተገቢ ነው ተብሏል።